ስሜ ጅብሪል ሀሰን እባላለሁ። ተወልጄ ያደግኩት አዲስ አበባ ላንቻ የሚባል አካባቢ ነው። ላንቻ እንግዲህ በጣም sociable የሆነ ሰፈር ነው። በጣም ደስ የሚል ማህበራዊ ግንኙነት ያለበት ሰፈር ነው እና እዛ ነው ተወልጄ ያደግኩት። ትወናን የጀመርኩት elementary ተማሪ፣ የስድስተኛ ክፍል ተማሪ እያለሁኝ ነው ትወናን የጀመርኩት። በጣም ለትወና ፍላጎት ፍቅር ነበረኝ በዛ እድሜና ጸረ ኤድስ የሚባል ክበብ ነበረ። እዛ ነው ትወናን የጀመርኩት። ከፍ እያለ ወደ ወጣት ማዕከል እያለ የቲያትር ውድድሮችን በባህልና ቱሪዝም ከወጣት ማህበሮች ጋር እየሆንኩኝ መስራት ጀመርኩኝ። ግን በነገራችን ላይ የኔ ምልከታ ወይንም የኔ ሀሳብ የሰው ልጅ በአጠቃላይ ወይንም አብዛኛውን እንደ ኢትዮጵያዊ ይተውናል ብዬ አስባለሁ በልጅነቱ። ምክንያቱም ሌባና ፖሊስ እንጮታለን፣ እቃቃ እንጮታለን እና ያኔ በምንጮትበት ሰዓት casting እዛው ነው የሚጀምረው። አባት ይኖራል፣ እናት፣ እዚህ ጋር ልጅ ይኖራል፣ ሌባና ፖሊስ ይኖራሉ። የማመን ጉዳይ ቅጠሉን እንጀራ ነው ብለን እናምናለን። እንጀራ ጭቃ አብኩተን ወጥ ነው ብለን አምነን እንግዲህ ትወና ዓለም ላይ አለ እንደዚህ mime፣ pantomime የሚባሉ ትወኖች እና በልጅነታችን አብዛኞቻችን ተውነን ያደግነው ብዬ አስባለሁኝ እና ፈጣሪም የጻፈልንን ነገር ምድር ላይ እየተወንን እንኖራለን ብዬ ነው የማስበው እና በሙያ ዘርፍ የገባሁበት ስድስተኛ ክፍል ተማሪ እያለሁኝ ነው። ግን ከልጅነታችን ጀምሮ አብዛኛውን ተዋናዮች ነን ብዬ አስባለሁኝ። Art ለእኔ በጣም ልዩ ቦታ ነው ያለኝ። እንደተናገርኩት ከልጅነት ጀምሮ ነው የጀመርኩት። በጣም የምማረክበት፣ ስሰራው ደስ እያለኝ በጣም እየወደድኩት የምሰራው ሙያ ነውና ቅድምም ለመናገር እንደሞከርኩት እቺ ዓለም አላህ ሲፈጥራት የሁላችንም script አለን። ሁላችንም መች እንደምንወለድ፣ መች እንደምንሞት፣ መች ደስታ፣ መች ሀዘን እንደሚኖረን አላህ ጽፎልን ጨርሶልናል እና እሱን እየተወንን ነው የምንኖረው ሁላችንም በሚባለው መልኩና የምድር ተዋናዮች ነን ብዬ አስባለሁ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ መሪ ተዋናይ ናቸው። የእሳቸው ሞዴል እየተከተልን የምንኖር ተዋናዮች ነን ብዬ አስባለሁ እና ጥበብን በምሰራበት ሰዓት በጣም እየተደሰትኩኝ እርካታ የማገኝበት ሙያ ነው። ለማህበረሰብ ትልቅ አስተዋጽኦ ያለው ሙያ ነው ብዬ አስባለሁ ጥበብ ወይንም ትወና። መድረክ ላይ በምወጣበት ሰዓት የሚሰሙኝ ስሜቶች አሉ። የመድረክ ትወናና የካሜራ ትወና ይለያያሉ። በሁለቱም አጋጣሚ ሁለቱንም መተወን ችያለሁ። የመድረክ ትወና በጣም ልዩ ስሜት አለው። Live ነው ከ audience ጋር የምንገናኘው እና በጣም ጥንቃቄ የሚፈልግ፣ በጣም ይሄ አስተውሎት፣ በጣም concentration የሚፈልግ፣ character ውስጥ የመግባት የሚፈልግ ሙያ ነው ቲያትር ማለት። እና ቲያትር መስራት በጣም ከባድ ግን ደግሞ ደስታው እጥፍ ድርብ ነው። Stage ላይ ከመውጣቴ በፊት የሚሰሙኝ ስሜቶች አሉ። Backstage ላይ ሆኜ audience ኦች አሉ እና ለዛ audience ያለኝን respect ወይም ያለኝን ክብር መግለጽ የምችለው በስራዬ ወይም በትወናዬ ያንን audience በማስደሰት ነው። ያንን ነገር ለማድረግ ቅድመ ዝግጅቶች ይኖራሉ። Pre-production የሚባሉ መጀመሪያ ላይ የትወና የ script ጥናት የሚባሉ ዝግጅቶች ይኖራሉ እና እዛ ላይ በደንብ የሚለፋ ከሆነ ቃለ ተውኔቶች በደንብ ስለሚያዙ ሙሉ ለሙሉ mood ውስጥ ተሆኖ ትወና ይተወናል። So አብዛኛውን ተዋናይ ግን እኔ ከኔ ጨምሮ መድረክ ልረግጥ ስል የሚሰማኝ ስሜት ፍርሃቻ ነው። በጣም ፍርሃት ይኖራል። ልክ ግን stage ላይ ልክ ስረግጥ አላህ የሆነ የሚሰጠኝ ነገር energy ይኖራል። ልምምድ ላይ ከነበረው የበለጠ perform እንዳደርግ support ያደርገኛል እና መድረክ ላይ ወደዚህ ወደዛ እየተወረገረኩ በምተውንበት ሰዓት ያለኝ ስሜት በጣም ደስ የሚለው።
መድረክ ላይ ሲሰራ feedback ኦች ይኖራሉ። እዛው መድረክ ላይ live እየሰራ የሚኖሩ ማለት ማስተላልፈው ወይንም script ኡን ጥሩ አድርጌ ገልጬዋለሁ ወይ የሚለው ነገር እንደ ተዋናይ ያሳስበኛል። ምክንያቱም ቃለ ተውኔት ነው እና ቃለ ተውኔቱን በቃል ተይዞ ያንን ነገር በድምፅ በደንብ ማሰማት ይኖርብናል። ቲያትር ላይ ጥግ ወንበር ላይ ያለው ተመልካች እሱ ድረስ እስኪሰማ ድረስ ነው በድምፅ መስራት ያለብን። Plus ታሪኩ በደንብ መድረስ አለበት። ያን ታሪክ ተረድቶት የሚማር ከሆነ ተምሮበት፣ የሚዝናና ከሆነ ተዝናንቶበት መውጣት አለበት እና ያ ነገር እንደ ተዋናይ ያሳስባል። ከመድረክ ስንወርድ የሚሰማን ስሜት አለ። ጥሩ አድርገን ከተወንኩት እኔ አሁን የሚሰማኝ በጣም በቃ ራሴ ያውቀዋለሁ። Feedback ሳይሰጠኝ ከ audience ራሴ የሚሰማኝ ደስ የሚል ስሜት አለ። ከዛ ባለፈ ደግሞ ከመድረክ ወርጄ ከ audience ጋር በምገናኝበት ሰዓት አድናቆቶችን ሲቸሩኝ፣ እንዲሁም ከተወንኩት ትወና ላይ ከ script ኡ ላይ ሀሳብ እያነሱ ይሄ ነገር በጣም የሚገርም ሀሳብ ነው እያሉ ከኔ ጋር ሲወያዩ ኦ በቃ ሀሳቡ በሚፈለግ መልኩ ደርሷል ማለት ነው እነሱ ጋር እና በጣም ደስ የሚል ስሜት ይሰማኛል። ተዋናይ ማለት አንድ ደራሲ በምናቡ የፈጠረውን character ወክሎ የሚጫወት ሰው ተዋናይ ብለን እንጠራዋለን እና ያ ተዋናይ በትክክል ወክሎታል ወይ? አንዳንድ ጊዜ የእውነት የሚያናድድ ትወናዎች እናያለን። ወይንም ሰዓታቸውን ማባከን፣ ገንዘባቸውን፣ ጊዜያቸውን የሚያባክኑበት ጊዜ ይኖራል። Audience ም ተናዶ የሚወጣበት time ይኖራል። አቋርጦ የሚወጣበት ጊዜ ይኖራል። እንደዚህ አይነት ነገሮች በጣም ነው የሚያናዱት። ይህ ከምን የመነጨ ነው ብዬ አስባለሁኝ። ትወና ገጸ ባህሪውን ፈልጎ ማግኘት ይፈልጋል። መጀመሪያ ላይ ያ ገጸ ባህሪ አለባበሱ፣ አረማመዱ፣ ደስታው፣ ሳቁ፣ ሁሉ ነገር መጀመሪያ አጥንቶ መድረስ አለበት አንድ ተዋናይ። እነዚህ ነገሮች ላይ ለይቶ አጥንቶ ከሱ ባህሪው ጋር የሚቀራረበው ነገር ምንድን ነው፣ ከሱ ባህሪ ጋር የሚለያያቸው ነገሮች ምንድን ናቸው የሚላቸውን ነገሮች በደንብ ነጥሎ ማየት ይኖርበታል አንድ ተዋናይ እና እነዛን ነገሮች በደንብ አይቶ ሲያጠና የተሳካለት ትወና ሲተውን እናያለን። በተቃራኒው ደግሞ እነዚህ ይሄ የ script ኡ ላይ ጥናት አለማድረግ፣ ገጸ ባህሪውን ፈልጎ አለማግኘት ወይንም ደግሞ አንዳንዴ ለገንዘብ ሲባል ዝም ብሎ የድረስ ይድረስ ዝም ብሎ ከተፍ አድርጎ የሚሰሩ ስራዎች ይኖራሉ። እነዚህ ስራዎች ኦዲየንስን አለማክበር እንዲሁም ለእኛ የሰጡትን ጊዜ ሌላ ጊዜ እንዳይሰጡን ነው የምናደርገውና እነዚህ ነገር ላይ መጠንቀቅ ይኖርብናል። ሙያው ላይ ያለን ሰዎች እንግዲህ ያን ያህል እኔ መካሪ ሆኜ professional ሆኜ እያወራሁኝ ሳይሆን ብቻ እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ የተሻለ ነው ለራሳችን ስንል። እንግዲህ ትወና ስለ ትወና ስናወራ በዚያው አያይዘን ማንሳት የምንችለው ከመክሊት ጋር የተያያዘ ነው። አንድ ሰው ለትወና ይሰጣል by nature በተፈጥሮ ለትወና የተሰጡ ሰዎች አሉ። እንዲሁም ደግሞ ትወናን በትምህርት የሚያመጡ ሰዎች አሉ። በሁለቱም አይነት መንገድ ዝናን ብቻ ፈልገው ከመጡ፣ ገንዘብን ብቻ ፈልገው ከመጡ መክሊትም ሳይኖራቸው ያ በጣም አስቸጋሪ ሆኖ ነው የምናገኘው። ምክንያቱም የይድረስ ይድረስ እስቲ እቺን አንብባት እቺን ጨምርባት እስቲ እየተባለ art ኡ ላይ መቀለድ ነው የሚሆነው። እነዚህ ነገሮች በጣም አስቸጋሪ ነው የሚሆኑት እና በሁለቱም መንገድ በ gifted ም ስንሆን በጣም ይሄ ጸጋ ነው። በዚሁ ደግሞ ተምረን ደግሞ የምናመጣው ደግሞ ይሄ ትልቅነት ነው። እዛ በተጨማሪ backstage ላይ የሚኖሩ ደስ የሚሉ ስሜቶች ይኖራሉ። መብሰል ሲኖር ብዙ ጊዜ በትወናው ዓለም ላይ ይሄ እያወራኋችሁ ያለሁት የፊልምንም የቲያትርም ነው እየቀላቀልኩ እያወራሁ ያለሁት እና በቲያትሩ ላይ ስንመጣ ደግሞ ወደ መብሰል ይሄ ብዙ ቲያትሮችን ብዙ መድረኮችን ወደ መሄድ ሲመጣ ለመድረኩ respect በጣም ይሰጣል። ምናልባት ከመድረኩ በፊት ለ3 ሰዓት ያህል concentrate የሚያደርጉ ተዋናዮች አሉ። ማንም እንዲረብሻቸው የማይፈልጉ ለ2 ሰዓት ያህል ተመስጠው ከዛ ገጸ ባህሪ እዛ ገጸ ባህሪ ውስጥ ለመግባት ከዛ ገጸ ባህሪ ላለመውጣት ብዙ የሚመሰጡ ተዋናዮች አሉ፣ ለ audience ኡ ትልቅ respect የሚሰጡ ማለት ነው። እነሱን በዚህ አጋጣሚ ማመስገን እወዳለሁ። እኛም እንደዛ መሆን አለብን ብዬ አስባለሁ። ምክንያቱም ተመልካች ቅድም እንደገለጽኩት ካለው ጊዜ ላይ ነው እየሰጠን ያለውና ያለውን ጊዜ ደግሞ እኛ በአግባቡ መመለስ አለብን ብዬ አስባለሁ። One man show እኔ እንግዲህ ቲያትር ላይ ወጥ ቲያትርም የሙሉ ጊዜ ቲያትርም አራተኛ ወገን የሚል ሰርተናል። 2 ሰዓት ከ20 ገደማ የሚፈጅ ላዊ ሀበሻዊ ጽፎ ያዘጋጀው፣ እንዲሁም ደግሞ one man show መቀሱ ወይም ልብስ ሰፊው የሚል ኑር ሐሰን ከደር ጽፎ ላዊ ሀበሻ ያዘጋጀው ባለ አንድ ሰው ተውኔት አለና በጣም ደስ የሚለኝ ተውኔት ነው። ሁለቱንም ተውኔት በጣም ወዳቸዋለሁ። ባለ አንድ ሰው ተውኔት ደግሞ የሚያተኩረው ወይም ትኩረቱን የሚያደርገው ማህበራዊ issue ዎች ላይ ነው የሚገባው። ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ የተለያዩ issue ዎችን የሚያነሳ ገጸ ባህሪ ነው። ልብስ ሰፊ ነው። ይህ ልብስ ሰፊ አንድ መንደር ውስጥ ያለ ልብስ ሰፊ ነው ዋና ገጸ ባህሪው። ይህ ልብስ ሰፊ ጋር የሚመጡ የተለያዩ አይነት character ኦች አሉ ወይም ገጸ ባህሪዎች አሉ። የነዛን ገጸ ባህሪ እንትኖች ነው reflect የሚያደርገው፣ አመለካከቶች እንዲሁም ህጸጾች የሚያሳየውና ማህበራዊ ትችት አለው፣ እንዲሁም መወድሶች አሉት። በጣም የሚማሩበትና በጣም አሪፍ ነው ብዬ የማስበው ባለ አንድ ሰው ተውኔት ነው። ኢንሻአላህ የሙሉ ጊዜ አድርገ ነው እንመጣለን ብዬ አስባለሁኝ። ከዛ ውስጥ ግን ትንሽ አንድ 2 ደቂቃ ልጫወትላችሁ መሰለኝ። አዳኝቱን ውሻ ነከሰቻት በግ፣ በሰው እጅ ያለው ሰው የለውም ማረግ አሉ። ሀገሬ በሰው እጅ ላይ ሆና እኮ ነው የተጨነኩት። ኢትዮጵያ ማለት በብርጭቆ ላይ እንዳለች ውሃ ነች። ስንፈልግ ጥማችንን ለማስታገስ እንጠጣታለን፣ አሊያ ደግሞ እንደፋታለን። ስንት ተስፋችሁን የሚያጨናግፍ ሰው አለ መሰላችሁ። መቼ ለታ እኔ ልብስ ቤት አንዱ መጣና ስማ ስማ መቀሱ፣ ይኸውልህ ይሄ ልብስ ይታያል። ይሄን ልብስ ከእገሌ ብሔርና ከእገሌ ሃይማኖት ከእገሌ መዛሀብ ጋር እንዳትቀላቀሉ ነግሬሃለሁ። ለምን ሲባል በቃ ነገርኩ እኮ፣ የኔ ብሔር፣ የኔ ሃይማኖት፣ የኔ መዝሀብ ከሁሉም የበላይ ነው። አልተዋወቅንማ አሉት እየሻሼ። ስማ፣ ትላንት አፈር ነበርክ፣ ዛሬ በእርግጥ ሰው ነህ፣ ነገ ደግሞ አፈር መሆን አይቀርም። ስለዚህ ይሄ ያደፈ የጨቀየ ማንነትህን አራግፈህ ከማህበረሰቡ ጋር ትቀላቀላለህ። እንግዲህ በመጨረሻ ማህበረሰቡ ስለ art ኡ ያለው ግንዛቤ ምን ይመስላል የሚለው ትንሽ ለእኔ ያሳስበኛል። ማህበረሰቡ ስል ሙስሊሙ ማህበረሰብ ለ art ያለው ግንዛቤ ትንሽ ወረድ ያለ ይመስለኛል። ምክንያቱም በተለያየ አይነት መንገድ መተን አይተነዋልና በቲያትር መተናል፣ በአጭር በ one man show መተናል። እንዲሁም ደግሞ እዚሁ ሚንበር ቴሌቪዥን produce ያደረገው በአንድ አይነት ድራማ፣ በአፍሪካ ቲቪ በተለያየ ድራሞች ሰርተናል፣ እየተሰራም ይገኛል። ግን ማህበረሰቡ ያለው ግንዛቤ በጣም ጥሩ ወይንም አበረታች አይደለም። At least በሀሳብ፣ በሞራል፣ በተለያየ አይነት መንገድ ሊደገፍ ይገባል። ምክንያቱም art ማለት ለእኔ የአንድን ሀገር ሃይማኖት፣ ባህል፣ እሴት የሚያስተዋውቅልን ነገር ነው እና ብዙ ውጭ ያሉ ሀገሮችን ማየት እንችላለን እና ሀገራቸውን በምን አይነት መንገድ እንደሚያስተዋውቁ፣ ባህላቸውን፣ እሴታቸውን፣ ሃይማኖታቸውን እንዴት አድርገው promote እያደረጉ እንደሆነ እያየን ነው። በተለያዩ ፊልሞች ምሳሌ መሆን የሚችሉ እነ ኤርቱግሩል፣ እነ ኡስማን የተለያዩ ፊልሞች አሉ እና ሪሳላ። በእነዚህ ፊልሞች ብዙ ሰዎች ሰልመዋል። ብዙ ለውጥ ማምጣት ተችሏል። ስለዛ ሀገር ብዙ ግንዛቤ መፍጠር ተችሏል። እኛም ሀገር ይህ ነገር ማድረግ የማይቻልበት ምክንያት ምንድን ነው? ምክንያቱም ብዙ ታሪክ አለን። እንደ ኢስላም ትልቅ ታሪክ ያለን ሀገር ነን። እንደ ሀገር እነዚህ ታሪኮቻችን ጎልቶ መውጣት የሚችሉት art ኡ ሲደገፍ ነው። Art ኡ በደንብ ሲደገፍ ሀገራችን ላይ ያለው ታሪኮች በደንብ መውጣት የሚችሉበት መንገድ ሰፊ ነውና ባለሀብቱም art ላይ ያለውም ሰው በሀሳብ እንዲሁ ሚዲያዎችም ደግሞ እንደዚህ አይነት ፕሮግራም በመስራት ማበረታታት ይኖርባቸዋል ብዬ አስባለሁኝ። እንግዳ አድርጋችሁኝ ስለጋበዛችሁኝ ደግሞ የእውነት በጣም አመሰግናለሁ።